የኩታበር ወረዳ መሪ መዘጋጃ ጽሕፈት ቤት ያው በድሮ ስራ አስኪያጅ አሁን ደግሞ ያለው አጠቃላይ ስራ አስፈጻሚ ማለት ነው። እንግዲህ ይህን ስራ ስንሰራው የመጀመሪያው ነገር ለስኬታማነቱ የህብረተሰቡ በጎ አስተያየቶች ያሉበት፣ ከዚህ በተጨማሪ ደግሞ በተለይ በወረዳ አስተዳደር ያለው ድጋፍ ከፍተኛ ነበረ። ከዚህ በተጨማሪ በተለይ የፌዴራል መንገዶች ከዳይሬክተሩ ጀምሮ በአዎንታዊነት አይተውት ይህንን መንገድ access road ሲሰራ ወደ ጠጠር ማምረቻ የሚገባ ቢሆንም የህብረተሰቡ ከፍተኛ የሆነ ጥያቄ አለበት። እዚህ ገበያ ነው። ይሄ ዋና ገበያው ለመድረስ ከደሴ የሚመጣ ማህበረሰብ አለ። ሰፊ የንግድ ማህበረሰብ አለ። ይሄ ማህበረሰብ ትልቁ ቅሬታው መናኸሪያ ከደረሰ በኋላ ከመናኸሪያ ሐሙሲት ገበያ ለመግባት በአህያ የጋማ ከብትን ተጠቅሞ ለመኪና ከደሴ ኩታበር ከከፈለው እጥፍ የሚከፍል ነበረ። ይህንን ያው በጥልቅ ተወያይተን ከወረዳው አስተዳደር ጋር በዋጋ ደረጃ ስታየው በጣም ቀላል የማይባል ነው። አሁን የመጀመሪያ እነሱ ለስምምነት ሲቀርቡ ያው access road በቋሚነት መሰራት የለበትም የሚል ክርክር ነበራቸው። ከተስማማን በኋላ ግን 750 ሺህ ብር ተገምቶ 50%ቱን እኛ እንድንሸፍን ነው የመጡት። ያው ባደረግነው ስምምነት ዋጋ እንዲቀንሱ አድርገን 600 ሺህ ብር ሆኗል። 600 ሺህ ብሩ ላይ እንግዲህ 300 ሺህ ብር እነሱ ለአፈር መድፊያ ከሰጠናቸው ዋጋ የሚታሰብ ሆኖ ዋጋው 600 ሺህ ብር ነው። እንደምታየው ያው ከማምረቻው ጀምሮ 2 ኪሎ ሜትር፣ 2 ኪሎ ሜትርን እንግዲህ ደረጃውን የጠበቀ ጠጠር መንገድ በ600 ሺህ ብር ማሰራት የነሱ ትብብር እንዳለ ሆኖ በጣም ትልቅ ዋጋ ያለው መሆኑን ነው የምናየው። ይህ ስራ ከማህበረሰቡም ጀምረን የተወከሉ ኃይሎች አሉ። ዋጋውንም ሁሉንም ነገር አብረን በኮሚቴ ደረጃ የጋራ አድርገን ተስማምተን ነው ተፈራርመን የገባ ነው እና በተለይ ይሄ thickness ኡ 30 ሴንቲሜትር እንዲሆን ነው የአዲሱ ቦታ። ስለዚህ ከሐሙሲት ገበያ እስከ ስቴዲየም ድረስ ያለው በዚህ ውፍረት ሊሰሩ የተስማሙት ማለት ነው። ከዛ ቀጥሎ ደግሞ እስከ መናኸሪያ ተጨማሪ እንደዚሁ 2 ኪሎ ሜትር የሚሆነውን ታች ኪሎ ሜትር 20 አምቦ አካባቢ ካለ ጠጠር አምርተው ሊሰሩልን ስምምነት ወስደዋል። ይሄ ካለቀ እንግዲህ የአዲሱ ማህበር አካባቢ መንገድ ነው የሚቀረው። እሱን ለመስራት ያው ሌላ ተጨማሪ የ disposal ዋጋና የአገልግሎት ዋጋ ስላለን እሱን ይዘን ቀርበን በድርድር አሁንም በአዎንታዊነት እንደሚሰሩልን ነው በሙሉ ልብ የምንጠብቀው እንግዲህ ማለት ነው። ይሄ ከተሰራ በ10 ዓመት በእኛ አቅም የዛሬ 10 ዓመት የማንሰራውን የመንገድ ስራ አሰርተናል ማለት ነው የምንችለው። ይህንን አስተዋጽኦ እንግዲህ ከመሪ መዘጋጃ ቤት ባለሙያዎች በበለጠ የወረዳችን አስተዳዳሪ ሌት ተቀን እየተገኙ ስራውን በመገምገም በማስተባበር ረገድ ትልቅ አስተዋጽኦ አድርገዋል። ሌሎችም የካቢኔ አባላት ቀና የሆነ ውሳኔያቸውን ይሄ እንዲሰራ ፈቅደው ወደ ስምምነት ገብተዋል። ከዛም ያ ብቻ አልበቃም፣ ለህዝብ ይቅረብ በሚለው ደረጃ ስለተስማማን ህዝብ ቀርቦ ዋጋውንም ሁሉንም አስተያየት ሰጥቶ አዎንታዊነቱን ስላገኘን ነው ይሄንን ካሉባልታ በጸዳ መልኩ ስራውን ማሰራት የቻልነው ማለት ነው።